ይህ በጎልደን ኦይል አገልግሎት እየተዘጋጀ የሚቀርብ ዞዊ የቴሌቪዥን ፕሮግራም ነው። ዞዊ የግሪክ ቃል ሲሆን ትርጓሜውም ሕይወት ማለት ነው። ጎልደን ኦይል አገልግሎት የክርስቶስን ሕይወት ማካፈል።
የአምላካችን የእግዚአብሔር ስም ለዘለዓለም የተባረከ ይሁን። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን ሰንብታችኋል? እናንተ ናፍቃችሁ እንደምትጠብቁን ሁሉ እኛም ደግሞ ይህንን የእግዚአብሔርን ቃል ትምህርት ወደ እናንተ ለማድረስ እጅግ ናፍቀንና ጓጉተን እነሆ መጥተናል። ውድ ተመልካቾቻችን ዛሬም የአንደኛ ቆሮንቶስን መልእክት ክፍል ይዤ ወደ እናንተ መጥቻለሁ። እግዚአብሔር በሚኖረን ጊዜ እንደሚባርከን፣ እንደሚያስተምረን፣ ቃሉን እንደሚገልጥልንና አብርሆትን እንደሚሰጠን እምነቴ ጽኑ ነው። ስለዚህ ዛሬ ወደ አንደኛ ቆሮንቶስ ምዕራፍ 13 እንዘልቃለን፣ ቃሉንም እንማራለን፣ እግዚአብሔርም ያበራልናል። በእነዚህ በሶስቱ ምዕራፎች በተለይ ሐዋርያው ጳውሎስ በቤተ ክርስቲያን ውስጥ ስላለው የአምልኮ ስርዓት ይልቁንም ደግሞ ከጸጋ ስጦታዎች ጋር በተያያዘ ያስተማረባቸውን ሶስቱን ምዕራፎች ማለትም ምዕራፍ 12፣ ምዕራፍ 13 እና ምዕራፍ 14ን ስንመለከት እያንዳንዳቸው በዚሁ በአንድ ርዕሰ ጉዳይ ስር ልዩ ልዩ አትኩሮት አላቸው። በምዕራፍ 12 ላይ ምንም እንኳን ሁሉም ስለ ጸጋ ስጦታ የሚናገሩ ቢሆኑም ነገር ግን ሐዋርያው ጳውሎስ ያተኮረው ብዝሃነት ላይ ነው። የጸጋ ስጦታ ብዝሃነት፣ ልዩ ልዩነት። ጸጋ ስጦታ አንድ አይነት ነገር አይደለም፣ ልዩ ልዩ ነው የሚለውን አበክሮ የተናገረበት ክፍል ነው። ደግሞ ይሄንንም በጣም በብዙ ስፍራዎች ይሄንን ልዩ ልዩ የሚለውን ቃል በመጠቀም ተናግሯል። ይሄንን እንዲል ምክንያት የሆነው ምንድነው? የቆሮንቶስ ሰዎች ጸጋ ስጦታ ብለው የሚያስቡት በልሳን መናገርን ብቻ ስለነበረ ነው። ነገር ግን የጸጋ ስጦታ በልሳን ከመናገር በአዲስ ቋንቋ ከመናገር ባሻገር የራሱ የሆነ ብዙ ዘርፎች እንዳሉት በዚህ ክፍል ውስጥ ተመልክተናል። ምዕራፍ 13 የሚናገረው ስለ ፍቅር ነው። ከሁሉ የሚበልጥ መንገድ ይለዋል በምዕራፍ 12 መጨረሻ ላይ። ስለዚህ በዋነኝነት የሚናገረው ፍቅር ላይ ነው። ምዕራፍ 14ን ስንመለከት ደግሞ በዚሁ በጸጋ ስጦታዎች ርዕሰ ጉዳይ ውስጥ ሆኖ የሚያተኩረው ግን ተግባቦት ላይ ነው። ተግባቦት communication የሚለው የአማርኛው የእንግሊዝኛው ቃል አቻ ነው። ስለዚህ ተግባቦት ትልቅ ስፍራ ይዞ እናየዋለን። በተለይም ደግሞ ተግባቦት ብቻ ሳይሆን ግልጽነት፣ መረዳዳት፣ አንዱ የሚናገረው ሌላው የሚገባው ነገር የመሆኑ ጉዳይ በአንደኛ ቆሮንቶስ ምዕራፍ 14 ላይ ትልቅ አብይ ጉዳይ ሆኖ እናገኘዋለን። ስለዚህ በእነዚህ በሶስቱ በብዝሃነት፣ በፍቅርና በተግባቦት ላይ ተመስርተን ነው እነዚህን ክፍሎች እያየን ያለ ነው። ወደ ዛሬው ወደ አንደኛ ቆሮንቶስ ምዕራፍ 13 በተለይም ከቁጥር 1 እስከ 3 ድረስ ወዳለው የፍቅርን አስፈላጊነት ወደሚተርከው ክፍል ከመሄዳችን በፊት ከምዕራፍ 12 ባለፈው ከተመለከትነው የመጨረሻውን ቁጥር እንድናይ እፈልጋለሁ መንደርደሪያ እንዲሆነን። ነገር ግን የሚበልጠውን የጸጋ ስጦታ በብርቱ ፈልጉ፣ ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ። ሐዋርያው ጳውሎስ ቀደም ሲል ነገር ግን የሚበልጠውን የጸጋ ስጦታ ፈልጉ ብሎ በብርቱ ፈልጉ ብሎ ሲል አንደኛ በብርቱ ፈልጉ የሚለው ቃል ትእዛዝ እንደሆነ እንመለከታለን። ምክር አይደለም፣ አስተያየት አይደለም። ይሄ ቃል ወይም ይሄ አባባል ገላጭም አይደለም፣ ጠቋሚም አይደለም፣ አዛዥ ነው። ስለዚህ አማኞች በቤተ ክርስቲያን ውስጥ በማህበር አምልኳቸው ወቅት እያንዳንዳቸው ትልቅ ትንሽ ሳይባል፣ አዲስ የቆየ ሳይባል፣ አገልጋይ ምዕመን ሳይባል ሁሉ የሚበልጠውን የጸጋ ስጦታ በብርቱ እንዲፈልጉ ያበረታታቸዋል። ስለዚህ የጸጋ ስጦታ መፈለግ ያለበት ነው። ግን እኛ እንደምናውቀው የጸጋ ስጦታን መፈለግ በጣም ጥሩ መንፈሳዊነት መስሎ አይታየንም። እግዚአብሔር ራሱ ከወደደ ይስጠኝ እንጂ እኔ ይሄን ካልሰጠኝ ብዬም እንዴት እላለሁ? ለምን መሰላችሁ? እኛ ከራሳችን ጥቅም፣ ከራሳችን ዝና፣ ከራሳችን ስም አንጻር ስለምንፈልገው ነው እንጂ እንደዚህ የምናስበው። ነገር ግን ሌሎችን ከመጥቀም አንጻር ከፈለግነው ጸጋ ስጦታን መፈለግ በጣም አግባብ ያለው ነገር ነው። ግን የሚበልጠውን ነው ፈልጉ የሚለው። የትኛው ነው የሚበልጠው የጸጋ ስጦታ? ወገኖቼ ሐዋርያው ጳውሎስ ጸጋ ስጦታን በሚያወዳድርበት ጊዜ በእርግጥ በቅደም ተከተል ሲያስቀምጥ እናያለን። እዚህም ላይ ከቁጥር 28 ጀምሮ እግዚአብሔር በቤተ ክርስቲያን ውስጥ ያደረገውን የጸጋ ስጦታን አሰራር የደነገገውን ድንጋጌ በሚነግረን ክፍል ውስጥ አንደኛ፣ ሁለተኛ፣ ሶስተኛ እያለን የመጣው ግን እንደዚያም ሆኖ ምንድን ጳውሎስ የሚያወዳድርበት ትልቁ ማወዳደሪያው ምንድን ነው ካላችሁኝ ሁለት ነገሮች ናቸው። አንደኛው የሚኖረው ግልጽነት፣ ያ የጸጋ ስጦታ ሌላው ጋር ደርሶ ትርጉም ኖሮት ሌሎች ተረድተውት የሚጠቀሙበት መሆን አለበት ነው። ስለዚህ ለዚህም ነው በምዕራፍ 14 እንመጣበታለን ጊዜው ሲደርስ። ግን በምዕራፍ 14 ቁጥር 1 ላይ ፍቅርን ተከታተሉ፣ መንፈሳዊ ስጦታንም ይልቁንም ትንቢት መናገርን በብርቱ ፈልጉ ይላል። ይህንኑ ቃል እዚህ ጋር ይደግመዋል። መንፈሳዊ ስጦታን በብርቱ ፈልጉ ይልና ትንቢት መናገርን ነው የሚለው። ከዚያ በኋላ ምንድን ነው ትንቢትን እንዲፈልጉ እንዲያነሳሳቸው እንዲያበረታታቸው ምክንያት የሆነው ብለን ካለን ዋናው ዓላማ ትንቢት ግልጽነት አለው፣ ተግባቦትን ይፈጥራል፣ intelligible ነው። ይሄ intelligible የሚለውን ቃል የተጠቀምኩት ያለ ምክንያት አይደለም። ምክንያቱም intelligibility ትልቁ በዚህ ስፍራ ላይ የተነሳበት ዓላማ ምንድን ነው? ግልጽ የሆነ በተናጋሪውና በሰሚዎች መካከል መግባባትን የሚፈጥር፣ መረዳትን የሚፈጥር፣ ምላሽን የሚያመጣ ነገር ማለት ነው። Intelligible የምንለው እሱን ነው። ጎልቶ የሚሰማ፣ የሚደመጥ፣ መረዳትን የሚሰጥ ነገር ማለት ነው። ለምንድን ነው ሐዋርያው ጳውሎስ ይህንን ያለው ብለን ካልን ይህን ያለበት ምክንያት የቆሮንቶስ ሰዎች ከፍተኛ የሆነ አፍቅሮተ ልሳን አላቸው። ለእነርሱ መንፈሳዊ ሰው ማለት ልሳን የሚናገር ነው። ከተቻለም ብዙ አይነት ልሳን፣ ከተቻለም ለረዥም ሰዓት ልሳን የሚናገር፣ በዚህ ነው መለኪያቸው። ወገኖቼ በልሳን መናገር አስፈላጊ ነው። ነገር ግን በልሳን መናገር የመንፈሳዊነት መለኪያ መገለጫም አይደለም። በልሳን መናገር የመንፈስ ቅዱስ ስጦታ ነው። ነገር ግን በልሳን መናገር መንፈሳዊነትን አያመለክትም። ስለዚህ የቆሮንቶስ ሰዎች ግን በልሳን መናገርን በጣም መንፈሳዊ አድርገው ስለሚቆጥሩ እና ይህንም ደግሞ በጣም በማህበር በሚሰበሰቡበት ጊዜ ስለሚለማመዱት ሐዋርያው ጳውሎስ ይሄ እኮ እናንተ በመንፈስ ከእግዚአብሔር ጋር ምስጢርን የምትነጋገሩበት እንጂ እርስ በርሳችሁ የምትግባቡበት ስላልሆነ intelligible አይደለም፣ የሚያግባባ አይደለም፣ ተግባቦትን የሚያመጣ አይደለም። ስለዚህ ይህ በተርታ የምናስቀምጥ ከሆነ፣ በደረጃ የምናስቀምጥ ከሆነ በልሳን መናገር የመጨረሻው ደረጃ ላይ የሚቀመጥ ነው የሚለው። ልብ ብላችሁ እንደሆነ በምዕራፍ 12 በምናይበት ጊዜ በተለይ ከቁጥር 8 እስከ 10 ያሉትን የጸጋ ስጦታዎችን ዝርዝር በምናይበት ጊዜ እኔ አሁንም ደግሜ ያነበዋለሁ። ልሳንን የሚያመጣው መጨረሻ ላይ ነው። እንዲህ ይላል፣ ለአንዱ ጥበብን መናገር በመንፈስ ይሰጠዋልና ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል። ለአንዱ በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ተአምራትን ማድረግ፣ ለአንዱም ትንቢት መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል ይላል። ተመልከቱ፣ ልሳንን ያመጣው መጨረሻ ላይ ነው። ያውም እዚህ ጋር አንደኛ ሁለተኛ ብሎ አይደለም ያስቀመጠው። ምዕራፍ 12 ቁጥር 28 ጀምሮ ስናይ ግን በአንደኛ በሁለተኛ ዘርዝሮ ያስቀምጠውና ልሳንን መጨረሻ ላይ ያመጣዋል። እንዴት ካላችሁኝ እግዚአብሔርን በቤተ ክርስቲያን አንዳንዶችን አስቀድሞ ሐዋርያትን፣ ሁለተኛም ነቢያትን፣ ሶስተኛም አስተማሪዎችን፣ ቀጥሎም ተአምራት ማድረግን፣ ቀጥሎም የመፈወስ ስጦታን፣ እርዳታንም፣ አገዛዝንም፣ የልዩ ልዩ አይነት ልሳኖችንም አድርጓል። ተመልከቱ፣ እግዚአብሔር በአሰራርን ሲያደርግ የመጨረሻ ተራ ቁጥር ላይ የተቀመጠው ልሳን ነው። ሐዋርያው ጳውሎስ ሆን ብሎ ነው ይሄንን እያደረገ ያለው። ምክንያቱም የቆሮንቶስ ሰዎች ልሳንን የመጀመሪያ ቦታ ላይ ነው የሚያስቀምጡት። አሁን ስጦታ ነው እያላቸው ነው ጳውሎስ። ነገር ግን የመጨረሻ ነው። የመጨረሻ እንዲሆን ያደረገው ምንድን ነው ብለን ካልን ያለው ተግባቦት አናሳ ነው፣ አንዳንዴም የለውም። እርግጥ አንዳንድ ጊዜ በልዩ ልሳን በመናገር የሌሎችን ምድራዊ ቋንቋ ተጠቅሞ የማናቀውን፣ ያልተማርነውን፣ ያልተለማመድነውን ቋንቋ ተጠቅሞ እግዚአብሔር ለሌሎች ይናገራል። በሐዋርያት ሥራ ምዕራፍ 2 ላይ እንደሆነው ማለት ነው። እሱ ሲሆን የተሻለ ነው። ግን ይሄ በግል በምንጸልይበት ልሳን ሲሆን ግን ተግባቦት ስለሌለው ከሌሎች አብረውን ካሉት ልናንጻቸውና ሊያንጹን በሚገቡት መካከል ትርጉም ስለማይሰጥ ስለዚህ የመጨረሻ ተደርጎ ተቀምጧል። ምክንያቱም ግለሰቡን ለማነጽ እንጂ ሌሎችን ማህበሩን ስለማያንጽ። ስለዚህ ሐዋርያው ጳውሎስ የሚበልጠውን የጸጋ ስጦታ ፈልጉ ሲል አንደኛ ተግባቦትን የሚፈጥር፣ ሁለተኛ ደግሞ ተግባቦትን ከመፍጠሩ የተነሳ ለሌሎች የሚጠቅም። ማንኛውም የጸጋ ስጦታ ሲታሰብ መፈለግም መታሰብም ያለበት አንድና ብቸኛ ምክንያት ምንድን ነው ካልን የሌሎች ጥቅም ነው። ስለዚህ ተግባቦትን የሚፈጥር በማህበሩ መካከል ደግሞ ሌሎችን የሚጠቅመውን ስጦታ ሐዋርያው ጳውሎስ ምን ብሎ ይጠራዋል? የሚበልጥ ጸጋ ስጦታ፣ የሚበልጥ የመንፈስ ቅዱስ ስጦታ ብሎ ይጠራዋል። ስለዚህ የሚበልጠውን የጸጋ ስጦታ በብርቱ ፈልጉ ይላቸዋል። ይህ አይነቱን ግን የጸጋ ስጦታ እንዲሁ ዝም ብሎ መፈለግ እግዚአብሔር ከሰጠኝ ስጠኝ ሳይሆን በብርቱ ፈልጉ ይላል። ይሄ ደግሞ ቅድም እንዳልኩት ገላጭና ጠቋሚ ሳይሆን አዛዥ የሆነ ድምጸት ያለው አባባል ነው። ሐዋርያው ጳውሎስ ይሄንን ካለ በኋላ ምንድን ነው የሚለው? ደግሞም ከሁሉ የሚበልጥ መንገድ አሳያችኋለሁ ብሎ ይላል። እዚህ ጋር አንድ ነገር ማየት አለብን። አሁን ቀጥሎ ከምዕራፍ 13 ቁጥር 1 ጀምሮ እስከ ቁጥር 13 ድረስ የምንመለከተው ስለ ፍቅር ታዋቂውን ዝነኛውን በጣም በብዙዎች ዘንድ በተለያየ ጊዜያት የሚጠቀሰውን ምናልባትም ከመጽሐፍ ቅዱስ ክፍሎች ሁሉ ከዘፍጥረት እስከ ራእይ ካሉት በጣም ዝነኛ የሆነውን ክፍል ልናይ ነው። አንደኛ ቆሮንቶስ 13 ስለ ፍቅር የተነገረ አስገራሚ አስደማሚ ክፍል። ነገር ግን አንድ ነገር ማወቅ አለብን። ሰዎች ብዙ ጊዜ ተርጓሚዎች ወይም አስተማሪዎች የሚሳሳቱት ስህተት አለ። ሐዋርያው ጳውሎስ የሚበልጥ መንገድ ብሎ ስለ ፍቅር ባነሳበት ጊዜ አንዳንዶች በጸጋ ስጦታ ላይ ከጸጋ ስጦታ ጋር አወዳድሮ ከጸጋ ስጦታና ከፍቅር የቱ ይበልጣል ብሎ ፍቅር ነው የሚበልጠው ያለ ይመስላቸዋል። ሐዋርያው ጳውሎስ ፈጽሞ በዚህ ክፍል ላይ የጸጋ ስጦታንና ፍቅርን አላወዳደረም። እነዚህ ሁለቱ ለውድድርም የሚቀርቡ አይደሉም። እያደረገ ያለው ይሄንን ነው። የጸጋ ስጦታን ለመለማመድ በጸጋ ስጦታ ለማገልገል መንገዱ ፍቅር ነው እያለ ነው ያለው። ሊኖረው የሚገባው አውድ ፍቅር ብቻ ነው። ለማህበሩ ካለን ፍቅር፣ ለሌሎች ወንድሞቻችንና እህቶቻችን ካለን ፍቅር፣ ለቤተ ክርስቲያን ለቅዱሳን ካለን ፍቅር የመነጨ የጸጋ ስጦታ ብቻ ነው ሊጠቅም የሚችለው። ስለዚህ መንገድ አለው እንጂ የጸጋ ስጦታ አላለውም። ፍቅር በመሰረቱ የጸጋ ስጦታ አይደለም። እግዚአብሔር ፍቅር ነው። ደግሞም ኢየሱስ ክርስቶስ በቀራንዮ መስቀል ላይ ለዓለም ሁሉ የገለጠው ያንን የእግዚአብሔርን ፍቅር ነው። ያን ፍቅር ደግሞ ኢየሱስ ክርስቶስ ከሞተና ከተነሳ ወደ ሰማያትም አድርጎ በግርማው ቀኝ ከተቀመጠ በኋላ መንፈስ ቅዱስ የተስፋ ቃል የነበረው መንፈስ ቅዱስን ተቀብሎ ሲሰጥ መንፈስ ቅዱስን ሲልክ መንፈስ ቅዱስ መጥቶ በልባችን በመፍሰሱ የተገለጠው የእግዚአብሔር ፍቅር ነው። በሮሜ ምዕራፍ 5 ቁጥር 5 ላይ እንደሚል የእግዚአብሔርን ፍቅር በመንፈስ ቅዱስ አማካይነት በልባችን ስለፈሰሰ ተስፋው አያሳፍረንም ይላል። ስለዚህ የእግዚአብሔር ፍቅር በመንፈስ ቅዱስ አማካይነት ወደ ልባችን ፈሷል። ስለዚህ ፍቅር የእግዚአብሔር ማንነት እንጂ አንድ ነጠላ የጸጋ ስጦታ አይደለም። የእግዚአብሔር ሕይወት ነው። የእግዚአብሔር ባህሪ ነው። ስለዚህ ጸጋ ስጦታና ፍቅርን አወዳድረን ዋናው ፍቅር ነው እንጂ ጸጋ ስጦታ አያስፈልግም ማለት አንችልም። በዚህ ስፍራ ሐዋርያው ጳውሎስ ከሁሉ የሚበልጥ መንገድ ብሎ ይለዋል። ከላይ በብርቱ ፈልጉ ያለው ምንድን ነው? የሚበልጠውን የጸጋ ስጦታን ያለው። ዝቅ ብሎ ግን አሳያችኋለሁ የሚለው ከሁሉ የሚበልጥ መንገድ ነው። ስለዚህ ወገኖቼ እነግራችኋለሁ፣ ፍቅር መንገድ ነው። በእርግጥ ብዙ ተርጓሚዎች እና አስተማሪዎች የአንደኛ ቆሮንቶስ ምዕራፍ 13ን ስለ ፍቅር የተነገረውን ክፍል ብዙ ጊዜ ከአውዱ ለይተው ነው የሚያዩት። ስለዚህ ስለ ፍቅር በሚያስተምሩበት ጊዜ ይሄ ክፍል ይጠቀሳል። ጥሩ ነው፣ ምንም ክፋት የለውም። ለብቻውም ተወስዶ ቢጠቀስ ስለ ፍቅር ከዚህ ላይ ትምህርት ቢሰጥ እንከን የለውም። ነገር ግን አንድ ልብ ማለት ያለብን ይሄንን ክፍል በሚገባ ለመረዳት እዚያው አንደኛ ቆሮንቶስ 13 ውስጥ ሰክተን በዚያው አውድ ውስጥ ስንመለከተው ነው የበለጠ ልዩ ትርጉም የሚሰጠን። ምን ማለት ነው? ከጸጋ ስጦታ ጋር አያይዘን ፍቅርን ስናነሳው ነው። ስለዚህ ፍቅር የጸጋ ስጦታ ሳይሆን የጸጋ ስጦታዎችን የምንጠይቅበት፣ የጸጋ ስጦታዎችን የምንፈልግበት፣ የጸጋ ስጦታዎችን የምንለማመድበት አውድ ነው፣ መንገድ ነው። ከዚህ አንጻር ነው ፍቅርን ስንረዳው ትክክል የሚሆነው። ከዚያ በመቀጠል ሐዋርያው ጳውሎስ እንዳልኳችሁ ከቁጥር 1 ምዕራፍ 13 እስከ 3 ድረስ የፍቅርን አስፈላጊነት ያነሳል። ከዛ በፊት ግን አንድ ነገር ልንገራችሁ ከጸጋ ስጦታ ጋር ፍቅር ሲያያዝ ምን አይነት መልክ እንዳለው። ወደ ጌታ በመጣሁባቸው ዓመታት ነው፣ ምናልባት ሁለተኛው ሶስተኛው ዓመት ላይ ሊሆን ይችላል። አንድ ነገር ሰማሁኝ። አባባ ረጋሳ የሚባሉ ምናልባት እኔም ከመወለዴ በፊት እንኳ ጌታን ያገለግሉ የነበሩ የእግዚአብሔር ሰው አንድ ጊዜ በቤታቸው በሚደረግ መንፈሳዊ ፕሮግራም ላይ ያዩትን ራእይ ተናገሩ። ራእዩ ስላስገረመኝ ነው ከሰማሁት እንዳልኳችሁ 20 ምናምን ዓመት ይሆነዋል። ነገር ግን ዛሬ ላነሳ ወደድኩ። እኚህ ሰው በዚያ የጸሎትና የመንፈሳዊ ፕሮግራም ላይ እየጸለዩ እያለ ራእይ ያያሉ። ምንድን ነው ያዩት? የሚያማምር ልብስ የለበሱ 9 ሰዎች ከሰማይ ወደ ጉባኤያችን ወረዱ አሉ። እናም በጉባኤ ውስጥ ተቀመጡ፣ ባጠገባችን ባጠገባችን። በጣም የሚያምሩ ናቸው። ነጫጭ ልብስ የለበሱ ናቸው። ምንድናቸው እያልኩ ማሰብና መጠየቅ ጀመርኩ። ከዚያ በኋላ ጀርባቸውን ስመለከት ጀርባቸው ላይ በአንደኛ ቆሮንቶስ ምዕራፍ 12 ላይ የተዘረዘሩት የጸጋ ስጦታዎች ተጽፈውባቸዋል። በእያንዳንዱ ላይ አንዱ ላይ የእውቀት መናገር፣ አንዱ ላይ ጥበብ መናገር፣ አንዱ ላይ ፈውስ፣ አንዱ ላይ እምነት፣ አንዱ ላይ ምን እያለ ተጽፎባቸዋል። ነገር ግን እነዚህ የጸጋ ስጦታዎች የተጻፉባቸውና በጣም ነጫጭ ልብስ ለብሰው ያማሩ ከሰማይ የወረዱና በጉባኤ ውስጥ ገብተው ከእያንዳንዳችን አጠገብ የተቀመጡ ሰዎች ባያቸው ባያቸው አይንቀሳቀሱም። ዝም ብለው ተቀምጠዋል። ከዚያ በኋላ ጌታን ጠየቅኩ። ጌታ ሆይ ለምንድን ነው የማይሰሩት እነዚህ የጸጋ ስጦታዎች? ለምን ዝም ብለው ተቀምጠዋል ብዬ ጠይቅ ነበር አሉ። መጨረሻ ላይ ግን በራእዩ አንድ ነገር አየሁ አሉ። ያም ደግሞ ምንድን ነው? አንድ በጣም የሚያምር ነጭ ልብስ የለበሰ ከላይ እስከታች ፍቅር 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 የሚል የተጻፈበት ሲወርድ አየሁ አሉ። ልክ እሱ ወርዶ ጉባኤያችን ሲገባ እነዛ ተቀምጠው የነበሩ 9 ነጫጭ የለበሱ ሰዎች ብድግ ብለው ተነስተው መስራት ጀመሩ ብለው እንደተናገሩ ሰምቻለሁ።
ወገኖቼ ከዚህ ምንድን ነው የምንማረው? የጸጋ ስጦታዎች በአግባቡ የሚሰሩት ማ ሲመጣ ብቻ ነው? ማ ሲኖር ብቻ ነው? ፍቅር። ወገኖቼ ፍቅር የክርስቲያናዊነት ዋነኛ መገለጫ ነው። እግዚአብሔር ፍቅር ከሆነ ክርስትናም የፍቅር እምነት ነው። ፍቅር ከሌለበት ክርስትና አይደለም። ፍቅር ደግሞ ስለ ራስ አይደለም። ፍቅር ስለ ሌላው ነው። ፍቅር የአፍቃሪው ማንነት ሳይሆን የተፈቃሪው ማንነት ላይ የሚያተኩር ነው። ክርስትናን ስንመለከተው እግዚአብሔር እኛን ወደደን፣ እግዚአብሔር ፍቅር ስለሆነ። ስለዚህ ተጀምሮ እስኪጨረስ ድረስ የምናየው ይሄም መጽሐፍ ቅዱስ የሚነግረን እግዚአብሔር ለኛ ያለውን ነገር ነው እንጂ እኛ ለእግዚአብሔር ያለንን አይደለም። ስለዚህ ወገኖቼ ፍቅር በጸጋ ስጦታ ውስጥ ምን ያህል ትልቅ ስፍራ እንዳለው እናያለን። ምን ይላል? በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ ይላል። በመሰረቱ ከቆሮንቶስ ሰዎች ጋር በዚህ አባባል ይግባባሉ ከሐዋርያው ጳውሎስ ጋር። እንዴት ካላችሁኝ የሰዎችና የመላእክት ልሳን አለ። የሰዎች የሚባል የመላእክት የሚባል ልሳን አለ። ልሳን ቋንቋ ነው። የሰዎች ቋንቋ እንዳለ ሁላችንም እናውቃለን። በዓለም ላይ በጣም ብዙ አለ። በሀገራችን በኢትዮጵያ እንኳን እስከ 82 የሚጠጉ ቋንቋዎች እንዳሉ ይነገራል። የመላእክት ቋንቋ ምንድን ነው? እዚህ ጋር በጣም ግልጽ የሆነ ነገር ላይኖር ይችላል። ነገር ግን የቆሮንቶስ ሰዎች እንደሚያምኑት ሐዋርያው ጳውሎስም እንደሚስማማው የመላእክትም ቋንቋም ይባላል። እሱን ምናልባት ምዕራፍ 14 ላይ ስለ ጸጋ ስጦታዎች በጥልቀት በምናነሳበት ጊዜ የምንመጣበት ይሆናል። ነገር ግን የትኛውንም በሉት የሰውንም በሉት የመላእክትንም ልሳን ብናገር ፍቅር ግን ከሌለኝ ምንድን ነው የሚለው? እንደሚጮህ ናስ ወይም እንደሚንሸዋሸው ጸናጽል ሆኛለሁ። ምንድን ነው ይሄ የሚጮህ ናስ? ምንድን ነው ይሄ የሚንሸዋሸው ጸናጽል? ወገኖቼ የዛሬውን አይደለም ማሰብ ያለብን። በዚያን ጊዜ በቆሮንቶስ ከተማ ውስጥ የሚጮህ ናስና የሚንሸዋሸው ጸናጽል የሚታወቁት በጣዖት ቤት ውስጥ ነው። በቤተ ጣዖት ውስጥ ምን ነበረ? እንደምታውቁት ጣዖታት አይናገሩም፣ አይሰሙም፣ አይለሙም። ድንጋይ፣ እንጨት፣ ቅርጻ ቅርጽ ናቸው። ከተለያየ material የተሰሩ ናቸው። ስለዚህ በዚያ በአምልኮ ስርዓት ውስጥ የሚጮሁ ድምፅ የሚያሰሙ እንደ cymbal ይሄ የሚንሸዋሸው ነገርና የሚጮሁ የሚደወሉ ደወሎች ድምፅ የሚፈጥሩ ነገሮች አሉ በብዛት። ስለዚህ የቆሮንቶስ ሰዎች ይህንን ያውቃሉ። እና ምን እያላቸው ነው ያለው? ፍቅር ከሌለ፣ ፍቅር በሌለበት እንዲሁ በልሳን ዝም ብሎ ሲጮህ ቢዋል ያውም በሰውም ይሁን በመላእክቱም ከጣዖት ቤትነት ምንም ልዩነት የለውም ነው የሚለው። እዛም ጣዖት ቤትም እንዲሁ ከግዑዝ ምስል ጋር መጯጫህ እንደሆነ አሁንም እየተጯጯሃችሁ ነው ነው የሚለው። በእርግጥ የቆሮንቶስ ሰዎች ይህንን ያደርጉ ነበር፣ እየነገራቸው ነው። እነዚህን ሁለቱን ደግሞ ዕቃዎች እዚህ ጋር ድምፅ ፈጣሪ ዕቃዎችን ጳውሎስ የወሰዳቸው ከቤተ ጣዖት መሆኑ ለቆሮንቶስ ሰዎች አይነተኛ። ሐዋርያው ጳውሎስ እነዚህን ዕቃዎች ሁለት ዕቃዎች የወሰዳቸው ከቤተ ጣዖት መሆኑ በራሱ ለቆሮንቶስ ሰዎች ጠንካራ የሰላ መልእክት አለው። ወገኖቼ ጸጋ ስጦታ ኖረ አልኖረ የእግዚአብሔርን መገኘትና አለመገኘት በመካከላችን አይወስነውም። ፍቅር ግን የመኖሩና የአለመኖሩ ጉዳይ የእግዚአብሔርን በመካከላችን መገኘትና አለመገኘት ይወስነዋል። ፍቅር ባለበት በዚያ እግዚአብሔር አለ። ፍቅር በሌለበት እግዚአብሔር የለም። ዮሐንስ በአንደኛ መልእክቱ በምዕራፍ 4 ላይ ይህንን በጣም ግልጽ አድርጎ ያስቀምጠዋል። ስለዚህ ፍቅር ከሌለኝ ነው የሚለው። እንዲያውም ሐዋርያው ጳውሎስ በዚህ ስፍራ ላይ እናንተ እያለ በሁለተኛ የአነጋገር ግስ ሳይሆን እየተጠቀመ ያለው አንደኛውን ወስዶ እኔ እያለ ነው የሚጠቀመው። በሰዎችና መላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሸዋሸው ጽናጽል ሆኛለሁ። ይቀጥልና ሌሎችንም የጸጋ ስጦታዎች ያነሳል።
ተመልከቱ፣ ስለ ጸጋ ስጦታዎቹ ሲያነሳ ልሳንን መጨረሻ ነበር የሚያመጣው። አሁን ግን ስለ ያለ ፍቅር የጸጋ ስጦታዎች ከንቱ መሆናቸውን ደግሞ ሲያሳይ ልሳንን መጀመሪያ አድርጎ ወደ ሌሎቹ ሲመጣ እናያለን። ትንቢት ቢኖረኝ ምስጢርንም ሁሉና እውቀትን ሁሉ ባውቅ ተራሮችንም እስካፈልስ ድረስ እምነት ሁሉ ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ። ተመልከቱ፣ እዚህ ጋር የምናየው ነገር ምንድን ነው? በምዕራፍ 12 ከቁጥር 8 ጀምሮ የተዘረዘሩትን የጸጋ ስጦታዎች ነው የሚያነሳው። ስለዚህ ፍቅር ከሌለኝ ምንድን ነው? ከንቱ ነኝ ነው የሚለው። በቃ ባዶ፣ የማልጠቅም፣ የማልረባ ነኝ። እነዚህ ነገሮች ሁሉ ያደረግኳቸው ነገሮች ከንቱ ናቸው ብሎ ይላል። ከዛ በኋላ ይቀጥልና ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም ለእሳት ለመቃጠል አሳልፌ ብሰጥ ፍቅር ግን ከሌለኝ ምንም አይጠቅመኝም። ተመልከቱ፣ ዲግሪውን እየጨመረው ነው የመጣው። መጀመሪያ ስለ ልሳን የተናገረው። ልሳን ከእግዚአብሔር የሚሰጥ ነገር ነው። የሰውየውን ማንነት የሚጠይቅ ነገር አይደለም። ከሱ ተነሳ እንደሚጮህ ናስ እንደሚንሿሸው ጽናጽል ነኝ አለ። ቀጠልና ትንሽ ገፋ አደረገው። እምነት ቢኖረኝ ተራሮችን እስካፈልስ ድረስ ብሎ አለ። እውቀት ቢኖረኝ ሚስጥርን ሁሉ ባውቅ አለ። ከዚያ በኋላ ደግሞ ወደ ሶስተኛው ደረጃ ስንመጣ በጣም ዲግሪውን ከፍ ያደረገውና ምን ይላል? ድሆችን ልመግብ ያለኝን ሁሉ ባካፍል ስጋዬንም በእሳት ለመቃጠል አሳልፌ ብሰጥ ፍቅር ከሌለኝ ምንም አይጠቅመኝም። ተመልከቱ ወገኖቼ፣ ያለ ፍቅር የትኛውም አገልግሎት የትኛውም ጸጋ ዋጋ እንደሌለው ነው የሚናገረው። ምናልባት እዚህ ጋር አንድ ጥያቄ ሊነሳ ይችል ይሆናል። ያም ጥያቄ ምንድን ነው? እንዴ ሰው ድሆችን ሊመግብ ያለውን ሁሉ ከሰጠ፣ ጌታ እንዳለው ያለን ሁሉ በትና ወደ ለምስኪኖች ስጥ ብሎ እንዳለው፣ ናና ተከተለኝ እንዳለው ቢያደርግ አንድ ሰው ከዚያ ደግሞ ስጋውንም ለእሳት ለመቃጠል አሳልፎ ከሰጠ እንዴት ነው ፍቅር የማይኖረው? ያለ ፍቅር ሰው እንዴት እንዲህ ሊያደርግ ይችላል? ይህንን እስካደረገ ፍቅር የለውም እንዴት ማለት እንችላለን? የሚል ጥያቄ ሊነሳ ይችላል። ነገር ግን በቀድሞው ትርጉም ላይ በጥንታዊ ቅጂው ላይ ስጋዬን ለእሳት ለመቃጠል አሳልፌ ብሰጥ የሚለው ምን የሚል ሐሳብ አለው? እመካ ዘንድ የሚል ቃል በውስጡ አለበት። አዲሱ መደበኛ ትርጉም ይሄንን አስቀምጦታል። እዛ ላይ ልናየው እንችላለን። ስለዚህ ምንድነው ምክንያቱ? ስረወ ምክንያቱ፣ መነሻ ሐሳቡ፣ የማደርግበት motive፣ ያን ነገር የማደርግበት ምክንያት፣ ሰበቡ፣ ነገረ ምክንያቱ ፍቅር ካልሆነ በስተቀር የማደርገው ነገር ሁሉ የሚጠቅም አይሆንም። ስለዚህ ፍቅር በውጪ የማደርገው ተግባር ነው። ግን ተግባር ብቻ ሳይሆን ያንን ተግባር የማደርግበትም ውስጣዊ ምክንያት ነው የሚለው። ስለዚህ ወገኖቼ ፍቅር ለየትኛውም አገልግሎታችን ለየትኛውም ተግባራችን አይነተኛ የሆነ ነገር ነው። ስለዚህ ያለ ፍቅር የምናደርገው ነገር የትም አያደርሰንም። ወደ ፍቅር መመለስ አለብን። ንስሐ መግባት አለብን። በድርጊቶች በእንቅስቃሴዎችና በምናካሄዳቸው አገልግሎቶች ሳይሆን መርካት ያለብን ነገሮችን ሁሉ የምናደርግበት መነሻ ምክንያቱ ፍቅር መሆኑን በሚገባ ማስተዋል ይኖርብናል። ውድ ተመልካቾቻችን እንግዲህ ዛሬ ባየነው ሐሳብ እንደተጠቀማችሁ እንደተማራችሁ እርግጠኛ ነኝ። ስለዚህ አበረታታችኋለሁ። ወደ ዌብሳይታችን ሄዳችሁ እንድትጎበኙን እንደገናም ደግሞ ባሉት አድራሻዎቻችን እንድትጽፉልንና ድምጻችሁ እንድታሰሙን እግዚአብሔር ይባርካችሁ። በሚቀጥለው ፕሮግራም እስክንገናኝ ድረስ ደህና ቆዩ።